አሳረኛው። ደራሲ ነጂብ ማህፉዝ፣ የእንግሊዝኛ ርዕስ The Search፣ ግብፃዊ የኖቤል የሥነ ጽሑፍ ሽልማት አሸናፊ። ትርጉም በአማረ ማሞ። የመጀመሪያ እትም 1984 ታተመ። ተራኪ አማኑኤል አሻግሬ። ምዕራፍ 7። ሳብር ሌሊት ሌሊት ከከሪማ ጋር ሲዋደቅ ያድራል። በዚያን ወቅት ነገር ዓለሙን ይረሳዋል። ፍርሃቱና ስጋቱ፣ ሐሳቡና ትካዜው ጥሎት ብስ ይላል። ከሪማ በሩካቤ የልብ አድርስ በመሆኗ ውጥረቱን ታረግብለታለች። በአንጻሩ ደግሞ ከኤልሃም የሚተርፈው መጎምጀት፣ መቋመጥና ስትለየው የሚሰማው የመንፈስ ባዶነት ብቻ ነበር። ሳብር ጥንብዝ ብሎ ሰክሮ ተኝቶ ሳለ ከሪማ በሩን በቀስታ አንኳኩታ ካነቃችውና የረዥም ጊዜ የወሲብ አምሮቱ እንዲወጣ ካደረገችው ወዲህ ሰው ክትት አካባቢው ጭር ሲልላት ሹልክ ብላ መምጣቱን አላቋረጠችም። ከመጀመሪያው ግንኙነታቸው አንስቶ ያሳደረችበት ወሲባዊ ተጽዕኖ ሊያላውሰው አልቻለም። ለወትሮው እኔ ነኝ ያለች ሴት አፍንጫውን ሰንጋ ይዘው አታውቅም። ከሪማ በስሜቱና በፍላጎቱ ላይ ሙሉ ስልጣን መቀዳጀቷን አሌ የሚለው ነገር ባይሆንም ከአንደበቷ የሚወጡትን ቃላት አሜን ብሎ የተቀበለበት ጊዜ ግን አልነበረም። አንድ ምሽት ክንዱን ተንተርሳ ተኝታ ሳለች ወደ ጆሮ ጠጋ ብላ ያላንተ መኖር እንደማይሆንልኝ ታውቃለህ አለችው። ከዚህ ቀደም አዘውትሮ የሰማቸው ቃላት ነበሩ። እነዚሁኑ ቃላት በእስክንድሪያ ከተማ በየሌሊት ክበቡ፣ በየሴተኛ አዳሪው ሰፈር ደግሞ ደጋግሞ ሰምቷቸዋል። የቃላቶቹን ባዶነት በመረዳቱ ከከሪማ ወጥመድ ለማምለጥ ከጅሎት ነበር፣ ግን አልሆነለትም። ከሪማ ዞሮ መግቢያው፣ ከሪማ የአባቱን ፍለጋ እንዳያቋርጥ የተስፋና የኃይል ምንጭ ሆናለች። አንዳንድ ቀን ከሪማ ስሜቷ ሁሉ ቀዝቀዝ ብሎ አጠገቡ ጥቅልል ብላ ትተኛለች። በዚህ ጊዜ ሳብር እንደ ልቡ ይሆናል። ስሜቱ ተንፈስ ብሎለት ኤልሃም በሐሳቡ ስትመጣበት ከከሪማ ወሲባዊ እቶን መንጥቃ እንድታወጣው ይማጸናታል። በሌላ ወገን ደግሞ ያለ ከሪማ ምንም እንደማይሆንለት ልቡ ይነግረዋል። ሳብር የሐሳብ ጉዞውን ሲጀምር በእስክንድሪያ ባህር ዳርቻ በተደረደሩት ጀልባዎች ስር ያሳለፈው ምሽት ትዝ ሳይለው ይቀራል ማለት ዘበት ነው። በዘመናት ጭጋግ የተሸፈነው ገጠመኙ ወሲባዊ ስሜቱን መልሶ ቀልሶ ይጎበኘዋል። ሳብር ከከሪማ የሚያገኘው ፍቅርና እርካታ ብቻ አይደለም። ውጤት የለሽ ፍለጋው የሚያስከትልበትን ብስጭት ታስታግስለታለች። በኤልሃም አልጨበጤነት ውስጡን የሚያቆስለውን ጭንቀት ታስረሳለታለች። ምነው ዛሬስ ተለወጥሽብኝ? አላት ሳብር። አንድ ምሽት እንደ ልማዳቸው አብረው ተኝተው ሳሉ አንዳንዴ እለወጥብሃለሁ ማለት ነው አለችው ከሪማ እንደ ሕፃን በመቅለስለስ ለጥያቄው ጥያቄ እየሰነዘረችለት። ሸረኛዋ ከሪማ በቅርብ ያላንተ መኖር አይሆንልኝም ማለቷን ዘንግታ ይሆን? ሳብር በአንድ ወቅት እናቱ የሰራችው ነገር ትዝ አለው። አንድ ቀን አንድ ደንበኛዋ ሊጎበኛት ብቅ ይላል። እናቱ ሰውየውን እንዳይሸጥ እንዳይለወጥ አድርጋ ሰድባ ከቤት ታስወጣዋለች። ሰውየውን ከአካባቢው አባራ ጥቂት እንደቆየች ስቅስቅ ብላ በማልቀስ ያዙ ይልቀቁኝ ማለት ትጀምራለች። ሴቶች ሲባሉ እንዲህ ናቸው። ያመመሽ መስሎኝ ነበር አላት አፉ እንዳመጣለት። ኧረ እኔስ ደህና ነኝ አለችው ፍርጥም ብላ። የታመምከውስ አንተ ነህ የሚል ስሜት ፊቷ ላይ ይነበባል። እንኳን ደህና ሆንሽልኝ አላት። ያላንተ ምንም እንደሌለኝ አይገባህም መሰለኝ አለችው ጉንጩን እየደባበሰች። እኔስ ያላንቺ ማን አለኝ ብለሽ ነው ተለይቼሽ መሄድም የሚያሳዝነኝ ለዚሁ ነው አላት ሸረኝነቷ ትዝ እያለው። የምን መሄድ ነው የምታወራው? መሄዴ ባላወራውም የሚቀር ነገር አልሆነም።
የመሄድህን ነገር በተቻለ ማራዘም አለብህ። መቼም እናንተ ወንዶች እንቅልፍ የሚነሳችሁ የገንዘብ ነገር ነው።
ችግሬን ከገንዘብ በስተቀር የሚፈታው ነገር የለም።
በቸገረ ጊዜ ባለቤቴ እንዲረዳ አደርጋለሁ።
ባለቤትሽንስ የገንዘብ ነገር እንቅልፍ ይነሳው የለም?
በጣም እንጂ። እርሱን የሚያንገበግበው ገንዘብ ሲባክን ማየቱ ነው።
ባንቺስ ይቀናል?
መቅናት ከመጠን በላይ እንጂ። በዚህ ጉዳይ አንድ ስምምነት ላይ ደርሰናል። አርፌ ልቀመጥ ወይም ደግሞ ስቀብጥ ብገኝ ልቅ ልወጣ።
የቴሌፎን ጥሪ ከመጠበቅ የተሻለ ነገር የለህም ማለት ነው? የምጠብቀው የቴሌፎን ጥሪ ቢደርሰኝ ከችግር ይገላገል ነበር።
እኔ ስለ አባቴ ደንታ ኖሮኝ አያውቅም
አለችው። የኔ የህይወቴ ዋልታ አባቴ ነው።
ለመሆኑ እንዴት ነበር የተጠፋፋችሁት?
ታሪኩ ረዥም ነው። አንድ ቀን በሰፊው አወጋሻለሁ
አላት። እርሱም በመፈለግ እንዲህ ስትንከራተት እንዴት እዚህ ነው ያለሁት የሚል ፍንጭ እንኳን አይሰጥህም?
ችግሩ ይኸው ነው። የችግሩ የመንከራተቱ መነሾ ምክንያት የአባቱ ድምፁን አጥፍቶ መቀመጥ ነው። ሳብር አባቱን ካላገኘ ምን ይውጠዋል? በችግር መማቀቅ፣ መከራ ማየት፣ ተስፋ ቢስ ሕይወት። ሳብር አባቱን ካልሆነም አንድ ስራ ማግኘት አለበት።
ወደዚህ ከመምጣት በፊት በምን ትተዳደር ነበር?
አለችው ከሪማ ሐሳቧን በማቋረጥ። ብዙ ገንዘብ ነበረኝ። አሁን ያለሁት በእጅ ያለውን እያሟጠጥኩ ነው።
ምን ነበር የምትሰራው?
ምንም።
ታዲያ ስራ ለምን አትፈልግም?
አባቴን ሳላገኝ ስራ አልይዝም። የሚይዘውም ስራ በእሱ በኩል የመጣ መሆን አለበት።
ነገሩ አልገባኝም።
የምነግርሽ ይኸው ነው አላት ቆፍጠን ቆፍጠን ብሎ።
የንግድ ስራ ለምን አትጀምርም?
በምን ገንዘብ? የንግድ ስራም እኮ ልምድ ይጠይቃል።
ተቀጥረህ ብትሰራስ?
በምን ችሎታዬ? ለምንም አይነት ስራ የምመጥን አይደለሁም አላት በምሬት።
ፍቅር ብቻ ነው የምታውቀው ማለት ነዋ
አለችው ጸጉሩን እያሻሸች። ፈገግታ የተላበሰ ፊቱን አዙሮ አሳያት። የኔና ያንቺ መጨረሻ ምን የሚሆን ይመስልሻል?
ነገሩ ቀላል አይደለም። ባሌ የዋዛ ሰው እንዳይመስልህ።
አርጅቶ አብቅቶለት የለም እንዴ?
እያየኸው ምን ትጠይቀኛለህ? ሞት የዘነጋ ሰው እኮ ነው።
በእጄ ውስጥ ካለው ገንዘብ የበረከቱ ዕድሜ እንዳለው ይሰማኛል።
ሰውነቱ ብዙ ነገር ይነግረዋል። አንድ ቀን ግንኙነታችን ያቋርጠዋል ብዬ ሰጋለሁ።
ሳባ አድርጎ አቀፋት። የቀረው ይቀራል እንጂ ተያይዘን ነው ብስ ብለን የምንጠፋው በማለት በጆሮዋ ነገራት።
መጥፋቱንስ እንጥፋ፣ መተዳደሪያችን ምን ይሆናል?
እውነትሽን ነው። አባቴ ካልተገኘ ፍቅራችን ብቻውን ዋጋ የለውም። እውነትሽን ነው። አባቴ ካልተገኘ ፍቅራችን ብቻውን ዋጋ የለውም።
ይሄ አጉል ቅዠትህ ቢያበቃ ምን አለበት?
ዝም ብለን የሚሆነውን እንጠብቅ ማለትሽ ነው?
ዝም ብለንማ እንዴት እንጠብቃለን? መጠበቁ ምን ውጤት አለው?
ውጤቱማ ሞት ነው አላት በቁርጠኝነት።
አንዳንዴ እኔን ሳያስቀድመኝ አይቀርም የሚል ፍርሃት ይሰማኛል። እርሱ እንደሆነ አንድ ቀንም ራሴን ብሎ አያውቅም። እኔ ነኝ ጉበቴን ኩላሊቴን እያልኩ ያለሁት
አለችው። እሱ እያለ አንቺ የሚታመን ነገር አይደለም ብሏት የምሬት ሳቁን አሰማ።
የዋዛ ሰው እንዳይመስልህ ሸረኛ ቢጤ ነው። የጥርጣሬ ፍንጭ ካየሁበት ወደዚህ ዝር አልልም
አለችው። ጨርቄን ጥዬ ነው የማብደው እኔ።
ማበዱስ በእኔ ሳይብስ አይቀርም። ግን ምን ይደረጋል?
ዝም ብሎ መጠበቁ ዋጋ ከሌለው፣ ተነስቶ መጥፋቱ ካላዋጣ፣ የቴሌፎን ጥሪውን አይኑን አፍጦ መጠበቅ ከንቱ ድካም ከሆነ ታዲያ የሚያዋጣው ምንድን ነው?
አዎን የሚያዋጣው ምንድን ነው?
አለችው። እንደኔ ከሆነ ተነስቶ መጥፋቱ ነው የሚያዋጣው።
ፈጽሞ አይታሰብም
አለች ከሪማ ከአንጀቷ። እንግዲያውማ ዝም ብሎ መቆየት ነዋ።
ዝም ብሎ መቆየቱ ፋይዳ የለውም
አለችው ደብቆት ያለውን መፍትሄ ፍርጥ አድርጎ እንዲያወጣ እየገፋፋችው። ታዲያ ምን ይበጃል?
አይ እንግዲህ
አለች ከሪማ ተስፋ ስትቆርጥ፣ ተስፋ እንደ መቁረጥ እየቃጣት።
የሚበጀውን ነገር ማድረግ የሚሳነን ከሆነ ባንገናኝ ይሻለናል።
አፏን በመዳፉ ከደን እያደረገ
ከሱስ ሞቴን እመርጣለሁ አላት። ሞታ
አለችው ከሪማ ቁና ቁና እየተነፈሰች። ከዚያም ለራሷ የምትናገር ይመስል
አዎን ሞት አለች።
ሳብር ልቡ ክፉኛ ይደልቃል። የትንፋሹ ፍጥነትም አይሏል። በሁለቱ መካከል የሰፈነው ጸጥታ የተጫጫነው ይመስላል።
ምነው ዝም አልሽ? አላት። ደክሞኛል፣ ከእንግዲህ ምንም ነገር አያስፈልግም አለችው። ለጉዳዩ አንድ መፍትሄ ሳናበጅለት እባክህ ተወኝ፣ ተከድኖ ይብሳል።
እንዴት አድርጎ? አንድ መፍትሄ መኖር አለበት አላት እየተለማመጣት።
ምን የሚሉት መፍትሄ?
አንቺን እኮ ነው የምጠይቅሽ።
እኔም አንተን እየጠየቅኩ ነው።
እኔማ ከአንቺ አንድ መላ ለመስማት ነው የምጠብቀው አለችው።
እኔ ምንም መላ አይታየኝም። ሁኔታው ሁሉ ዝም ብሎ ህልም ነገር ነው፣ የቁም ህልም፣ ቅዠት። አንተ በየዕለቱ ቁጭ ብለህ እንደምትጠብቀው የቴሌፎን ጥሪ ምን ያደርጋል ታዲያ? የባሌን የተካበተ ገንዘብና ይህንን ሆቴል መውረስ ብችል ሞት እስኪለየን ድረስ አብረን እንኖር ነበር።
ሳብር ቁና ቁና ተነፈሰ።
ችግሩ
አለች ከሪማ ንግግሯን በመቀጠል፣
ጣጣው ለሚያጋጥመን እክል መፍትሄ ሲጠፋን በማይጨበጥ የቁም ህልም ውስጥ ገብተን መዳከር ይቀናናል። የቁም ህልማችንን፣ ቅዠታችንን የሙጥኝ እንላለን።
አንዳንዴ ህልምም እውን ሊሆን ይችላል አላት።
እንዴት አድርጎ?
ህልም እውን ይሆናል ሲባል አልሰማሽም?
እንዲህ ባለው ነገር ታምናለህ?
አላምንም።
በል እንግዲያው ጎህ እየቀደደ ስለሆነ ተነስቼ ልሂድበት። መባል የሚገባውን ሁሉ አውርተን ጨርሰናል።
በጨለማ ውስጥ ልብሷን ስታጠላልቅ ቅርጿ ታየው። ዞር ብላ እቅፍ አድርጋ ከንፈሩ ላይ ስማው ውልቅ አለች። ሳብር እንደ ልማዱ ጨለማ ውስጥ ብቻውን ቀረ። እንደ መርግ በሚከብደው ድቅድቅ ጨለማ ውስጥ አብሮት የቀረው ሐሳቡ ብቻ ነበር። በሐሳቡም የእናቱን መቃብር ጎበኘ። በአሁኑ ጊዜ የእናቱን መቃብር ብቻውን በብርድና በጨለማ ውስጥ መሆኑ ታየው። እናቱ ለፍርድ ስትቀርብ
ለዚህ ሁሉ ያበቃኝ ጠላቴ ማን እንደሆነ አውቀዋለሁ። እኔ ራሴ በገዛ እጄ ገለዋለሁ
ያለችውንም አስታወሰ። ምን ያደርጋል፣ ያለችውን ለመፈጸም እድሉ ሳያጋጥማት ወህኒ ቤት ማቃ ሞተች። ሳብር የሆዱን አውጥቶ ለኤልሃም አለመንገሩ ሲያስበው ይቆጨዋል። እርሷ ገመናዋን ገላልጣ ስታጫውተው እርሱ አስሩን እየቀባጠረ ባይዋሻት ኖሮ ይህኔ ምን ያህል ሆድ ለሆድ በተቀራረቡ። በሌላ በኩል ደግሞ አባቱን ሲያስታውስ አእምሮውን ጥቂት ነካ ያደርገዋል። እንዲህ የውሃ ሽታ ሆኖ የቀረበት ምክንያት ፈጽሞ አይገባውም። በእንዴት ያለ ዘዴ አግኝቷት ተዳርቶ ተላፍቶ አስጮሆና አስለቅሶ ጨርቋን ቀዶና እርቃኗን አስቀርቶ እንደሚያሸንፋት ያንሰላስል ገባ። ወዲያው ሙዜኑ አማኞቹን ለማለዳ ጸሎት የሚቀሰቅስበትን ጥሪ አሰማ። የዛሬውም ሌሊት እንደ ወትሮ ይሆን ያለፈው? የተለየ ነገር ቢኖር በዛሬው ሌሊት በእግረ ሕሊናው ተጉዞ እናቱን አባቱንና ኤልሃምን አግኝቷቸዋል። ከንጋቱ 1 ሰዓት ላይ ከመኝታው ተነስቶ የክፍሉን መስኮት ከፈተ። የክፍሉን መስኮት ከፈት ሲያደርገው አደባባዩ ዳር ተቀምጦ የሚያነበንበው ለማኝ ለአላፊ አግዳሚው የሚያሰማው ወልጋዳ ግጥም ጆሮውን ጎበኘው። ከሊል በሰው ተደግፎ ፎቁን ሲወርድ አየ። አቅፎና ደግፎ እያወረደው ያለው አሊ ሰሪያኩስ መሆኑ ነው። ሳብር እንደ ልማዱ የእንግዶቹ ማረፊያ ክፍል ውስጥ ተቀምጦ ከሊልን አተኩሮ ይመለከተዋል። ከሊል ባህር መዝገቡ ላይ አቀርቅሮ በሚንቀጠቀጥ እጁ ገቢውን ይመዘግባል። ገቢ፣ ገንዘብ፣ ሀብት፣ ንብረት። ምናለ በተቀመጥክበት ድርቅ ብለህ በቀረህ። ከእንግዲህ ምን ቀረኝ ብለህ ነው ተጎልተህ ያለው አንተ? የከሪማ ውበት ለተሟጠጠው ፍላጎትህ ማጎልበቻ የሚሆነው እስከ መቼ ነው? ልብሷን ስታወልቅ ዓይንህን ከማቁለጭለጭና ሰውነትህን አሻሽታ እንድታስተኛ ከማድረግ ሌላ ምን ትፈይድልሃለች? ወይ አንተ ድብን ማለት ወይ አባቴ መገኘት አለበት።
ሳብር በእስክንድሪያ ከተማ ከሚፈልጋት ሴት ጋር እንደ ልቡ ተዳርቶ፣ እንደ ልቡ ተማቶ፣ እንደ ልቡ የማንንም አገጭ አውልቆ፣ የማንንም አጥንት አድቅቆ ያለ ሐሳብ ያሳለፈው ጊዜ ትዝ አለው። አንድ ምሽት በአንድ ዳንስ ቤት ውስጥ ባነሳው ጸብ ሳቢያ ሕግ እንዲያስከብር ከተጠራቀመው ፖሊስ ጋር ተጣልቶ ከሞት አፋፍ መመለሱ ታወሰው።
ሁለተኛ በማንም ላይ እጅህን እንዳታነሳ። የሚያስቸግርህ ሰው ካለ ለእኔ ንገረኝ። እኔ ወደ መቃብር ሰተት ብሎ እንዲወርድ አደርገዋለሁ
ያለችው እናቱ በሐሳቡ ድቅና አለችበት። እናቱ በአንድ ወቅት አንዲት ባላንጣዋን ከገጸ ምድር እንድትወገድ አድርጋታለች። ዓላማዋን ለአንድ ወዳጇ ደህና አድርጋ ትነግረዋለች። ሰውየው ማንም ሳያውና ሳይሰማው ሴትየዋን ጭጭ አድርጎ ወደ ሊቢያ እብስ ይላል። ሰው ሁሉ ሴትየዋን ያስገደለቻት ባሲማ ኦምራን ናት እያለ ቢያወራም ምንም መረጃ ባለመገኘቱ የሟቿ ደም ደመ ከልብ ሆኖ ቀርቷል። አሁን ከሌል ድንገት ፍግም ቢል ለምን ሞተ ብሎ የሚያዝንለት ሰው ይኖር ይሆን?
ምዕራፍ 8።
ከእንግዲህ ማስታወቂያውን ማውጣት መቀጠሉ ምንም ፋይዳ የለውም አለ ሳብር በማግስቱ ወደ ታንታዊ ቢሮ በመዝለቅ። ታንታዊም ሐሳቡን አልተቃወመውም። እስካሁን የወጡትን ማስታወቂያዎች ሳይመለከታቸው ይቀራል የሚል ግምት የለኝም አለ ሳብር ውሳኔውን በማጠናከር። እስካሁን እንዴት ሳያዩ ይቀራል? አለ ታንታዊ በሐሳቡ በመስማማት። ኤልሃም በንግግራቸው መካከል ጣልቃ በመግባት
ማስታወቂያውን ካየው ተፈላጊው ሰው እኔ ነኝ ብሎ ይፋ መውጣት አልፈለገም ማለት ነው
አለች። ምናልባት ከሀገር ወጥቶ ሊሆን ይችላል። ለማንኛውም ከእንግዲህ ወዲያ ማስታወቂያውን ማውጣቱ አስፈላጊ አይመስለኝም አለ ሳብር። ኤልሃም ጉዳዩ እንዲህ ባጭሩ ተቀጭቶ እንዲቀር የፈለገች አትመስልም።
ከእንግዲህ ወዲያ ተፈላጊው ሰውዬ ራሱ ብቅ ማለቱ አይቀርም። ራሱ ብቅ ማለት አለበት። ምናልባት እንዲያመነታ ያደረገው ምክንያት ሊኖር ይችላል። ስለዚህ ለእንደዚህ ያለ ጉዳዮች ሳይሰለቹ ጊዜ መስጠቱ ነው የሚበጀው። ባልታሰበበት ቀን ብቅ ሊል ይችላል። እንዲህ ያሉ ሁኔታዎች አዘውትረው ሲያጋጥሙ አይተናል
አለች ኤልሃም። ሳብር አባቱን ማግኘት የሚመኘውን ያህል ለአባትየው ልጁን ማግኘት የሚፈይድለት አንዳችም ነገር እንደሌለ ኤልሃም አላጤነችም። ሳብር አባቱን ለማግኘት ሌት ተቀን የሚማስንበት ዋናው ምክንያት ለወደፊት ኑሮው አለኝታ እንዲሆነው ብቻ ሳይሆን ካለፈው ወራዳ ሕይወትም እንዲገላግለው ጭምር ነው። የያዘው ገንዘብ ቢያልቅበት ወዴት መድረስ ይችላል? ማንስ አለውልህ ይለዋል። አባቱን የመፈለግ ጥረቱን እንዲገፋበት አቅም የሚሰጠውም ወደ ቀድሞው የዋልጌነትና የወንጀለኝነት ኑሮ የመመለሱ ፍራቻ ነው። አባቱን መፈለጉን እርግፍ አድርጎ መተው ደግሞ ወንጀል የመፈጸም ድርጊቱን መልሶ እንደሚያድሰው ያውቃል። ይህን የመሰለውን አስፈሪ ሐሳብ አውጥቶ ካወረደ በኋላ እስቲ እንዳላችሁት ይሁን፣ መቼስ ምን አድርጋለሁ፣ ማስታወቂያው እንደገና ይታደስልኝ አለ ሳብር። ሳብር የሚያዘወትረው ምግብ ቤት ውስጥ ተቀምጦ ኤልሃምን ይጠብቃት ጀመር። ዕለታዊው ግንኙነታቸው በናፍቆት የሚጠባበቀውና በከበሬታ የሚያስተናግደው ስነ ስርዓት ከሆነ ሰንብቷል። ሳብር ቀን ቀን ከኤልሃም ጋር በእርጋታ ቁም ነገር በመጨዋወት ጊዜውን ያሳልፋል። ሌሊት ሌሊት ደግሞ በከሪማ የፍቅር እሳት ሲነድ ያድራል። ሊነጋጋ ሲል ደግሞ ኤልሃም እንደገና በሐሳቡ ውስጥ ድቅን ትልበታለች። የሳብር ልብ ይህንን በመሰሉ ሁለት ተጻራሪ ዋልታዎች መካከል ይዋልላል፣ ይዋዥቃል። አንዱ በሌላው ላይ ሊያይል ባለመቻሉ ሐሳቡ ግራ ቀኝ ይዋከባል። ሳብር ሁለቱን ሴቶች ሊቀርባቸውም ሊርቃቸውም ልቡ እየከጀለ የሐሳቡ ቋጥሮ ውሉ እየጠፋው ይቸገራል። ሁለቱም እርሱን ወጥረው የሚይዙበት የተለየ ኃይል እንዳላቸው እያወቀ ክብሩን ላለማስደፈር ይፍጨረጨራል።
በሌላ በኩል ደግሞ ሁለቱንም ጨርሶ ሊተዋቸው ያስብና አቅም ያንሰዋል። ምርጫው በየዕለቱ ከፊቱ ይጋረጣል። ኤልሃም ደመና ያልጋረደው የጠራ ሰማይ አምሳል ስትሆን፣ ከሪማ ዶፉን እንደሚያወርደው ነጎድጓዳማ ጥቁር ሰማይ ናት። ልክ እንደ እስክንድሪያው ሰማይ። ያኔ በዚያች ተወልዶ ባደገባትና በሚወዳት ከተማ ደመና በጋረደው በእስክንድሪያ ሰማይ ስር ስሜቱን ከሚያግሉት፣ መንፈሱን ከሚያረኩት ቆነጃጅት ጋር ዓለሙን ሲቀጭ ያሳለፈው ጊዜ ከፊቱ ድቅን ይልበታል። ከሪማ የአገሩ ልጅ መሆኗን
ለምን ይሆን የምትክደው?
ባያት ቁጥር እነዚያን የፍስሐና የፈንጠዝያ ምሽቶች፣ እነዚያን በፍቅር ክንፍ ወደ ሰባተኛው ሰማይ የመጠቀባቸውን ጊዜያት ሳታስታውሰው አታልፍም። ከሪማ እንደሱ ደመፍል ናት። በአንጻሩ ደግሞ ኤልሃም ቢን አጠራሩ ኤልሃም ቢን ጠራሩ የማትደርስ ጭምት እመቤት ናት። ለምን ዝም እንዳለ ስለጠየቀችው ይሄ ፍለጋዬ ቶሎ ብሎ ቁርጡ ቢታወቅ እዚህ ከተማ አንድ ቀንም አላድርም አላት። አቀርቅራ መሬት መሬቱን እያየች
መቼ እንደምትሄድ ወስነሃል ማለት ነው
አለችው። ሳስበው ደግሞ ካይሮን የመሰለች ከተማ ትቶ መሄዱ ይጨንቀኛል።
ከሚጨንቅህ ለምን ዝም ብለህ እዚሁ አትኖርም?
አለችው ትኩር ብላ እየተመለከተችው። ቢሆንልኝማ በማን እድሌ አላት።
የምታስበው ቢሆንልህ ቤተሰብህንና ስራህን ትተህ እዚሁ መኖር ትችላለህ?
አይ፣ ለሱ እንኳን መንገድ አናጣለትም። አይ፣ ለሱ እንኳን መንገድ አላጣለትም አላት። ጥቂት ደቂቃዎች በዝምታ ካሳለፈ በኋላ ነገሩን በጥሞና አሳስበው ወደዚህ የመጣሁት ሰይድ ኤል ራህሚን ለመፈለግ ብቻ ሳይሆን እግዜሩ አንቺን አግኝ ብሎኝ ነው። አንዳንዴ ለማግኘት የምንሯሯጥለት ነገር ቀርቶ ማግኘት የሚገባንን ነገር የማግኘት እድል ያጋጥመናል።
የኤልሃም ገጽ የርኅራኄና የፈገግታ ጸዳል ለበሰ። ፈርጠም ብላ እንዲህ ከሆነማ የሰይድ ኤል ራህሚ ውለታ አለብኝ ማለት ነው
አለችው። የሳብር የይሉንታ ግድብ ተናደ። ኤልሃም እወድሻለሁ። ከተገናኘንበት ቀን ጀምሮ ለአንቺ የሚሰማኝ ፍቅር በልቤ ውስጥ ስር እየሰደደ ነው የሄደው። አንቺ የሕይወት ያለኝታ፣ የኑሬ መነሻና መድረሻ ነሽ። እንዲህ ያለ ስሜት ከዚህ በፊት ሞክሮኝ አያውቅም። እመኚኝ ኤልሃም፣ ከአንደበቴ የሚወጣው እያንዳንዱ ቃል ከውስጥ የፈለቀ ከአንጀቴ የመነጨ ነው። ከንፈሮቿ ሲርገበገቡ ታየው። አንቺም እንደኔ ይሰማሽ ይሆን አላት ከዝምታዋ ሊቀሰቅሳት በማሰብ።
ይሰማኛል፣ የበለጠ ነው የሚሰማኝ
አለችው በእርጋታ። ሳብር እጁን እጇ ላይ ጫና አድርጎ ይዳስሳት ያሻሻት ጀመር። ደስታው ከልቡ አልፎ ራሱ ላይ ወጣ። ውስጣዊ ስሜቱ መፈንጠዝና መጨፈር ያዘ። ብዙም ሳይቆይ ከከሪማ ጋር የሚያሳልፈው አዳር ታወሰው። ሰውነቱ ልውጥውጥ አለበት። ብዙ ሴቶችን መውደድ ለሳብር አዲስ ነገር አይደለም። የአሁኑ ግን መላው የጠፋበት ነገር ሆኖበታል። ምክንያቱም ከከሪማ ጋር ሲያድር ኤልሃም በህልሙም በእውኑም ከፊቱ ድቅን ትልበታለች። ከኤልሃም ጋር ሲውል ከሪማ የትዝታ አዚሟን ታዞርበታለች። ሁለቱ አንድ አካል፣ አንድ አምሳል፣ አንድ ነፍስ ቢኖራቸው እንዴት ደስ ባለው።
ከዚህ ቀደም ፍቅር ይዞሽ ያውቃል?
ፈጽሞ ሞክረኝም አያውቅ። በልጅነቴ እንዲሁ የጨዋታ ያህል ወደድኩሽ ወደድኩ መባባላችን ትዝ ይለኛል። ካደግኩም በኋላ ከአንድ የፊልም ተዋናይ ጋር መቀራረብ ሞካክሮኝ ነበር። ብዙም አብረን ሳንቆይ ሰውየው ሞተ። እውነቴን ነው ሳብር፣ ከዚህ ቀደም ፍቅር የሚሉት ነገር የምር ይዞኝ አያውቅም። ቆየት ብሎ ደግሞ ከአንድ ሰውዬ ጋር ተጫጭተን ነበር። ስራሽን መተው አለብሽ እያለ ስለጨቀጨቀኝ እርግፍ አድርጌ ተውኩት። በምሰራበት አካባቢም አንዳንድ ሰዎች እጃቸው ውስጥ ሊያስገቡ ሞካክረው ነበር። ታሪኩ ረዥም ስለሆነ ስለ እሱ ወደፊት በሰፊው አጫውታለሁ። ብድግ ብለህ እብስ ካላልክ ወይንም ደግሞ በካይሮ ያሳለፍከውን ጊዜ ከሐሳብ አውልቀህ ካልጣልከው
የሄድኩበት ብሄድ የደረስኩበት ብደርስ ካይሮን አልረሳትም አላት። እንዲህ በማለት በጣም ደስ ይለኛል። እስቲ ስለ ፍቅር የምታውቀውን አጫውተኝ። ፍቅር እንዲህ ያደርጋል የሚል ግምት በእውኔ ቀርቶ በህልሜም አልነበረኝ አላት። በመጠኑም ቢሆን ስለ ሕይወት አንዳንድ ነገሮችን አውቃለሁ። ሳስበው ጥሩ ሰው ትመስለኛለህ አለችው። የመገረም ስሜቱ እንዳይታወቅበት እየታገለ አልገባኝም፣ ምን ማለትሽ ነው? እኔ እንጃ፣ በውስጥ የሚሰማኝን የገለጽኩት። ምን ማለትሽ ነው ብለህ አታስቸግረኝ። እንዲያው ብቻ አንተነትህ፣ አይነ ውሃህ፣ ምን ብዬ ላስረዳህ? ልበ ሙሉነትህ አዚማለሁ አለችው። ኧረ ጉድ የፈላ! እኒህ ውበት የተላበሱ ማራኪ አይኖችሽ አንድ ነገር ከልሏቸዋል ማለት ነው። እኔ አሁን ጥሩ መባል የሚገባኝ ሰው ነኝ። ያ ሁሉ ጉዴ ወዴት ደረሰ? በሕይወቴ የፈጸምኳቸው እኩይ ተግባራት ሁሉ አሻራቸው ጠፍቷል ማለት ነው። ኧረ እባክህ አባቴ አለሁ በለኝና ከዚህ ጉድ አውጣኝ እንጂ በማለት ሳብር ከሐሳቡ ጋር መሟገት ያዘ። ራሴን ማመስገን አይሆንብኝና ላንቺ ያለኝ ፍቅር ስለ ራሴ ካለኝ ግምት የተለየ በሆነ መንገድ ከውጪ ለሚያየኝ ጥሩ ሰው መሆኔን አረጋግጦልኛል አላት። የተናገረውን ማመንም አለማመንም እያዳገተው ጥሩ ሰው ለመሆን ምንም የሌላ ሰው ማረጋገጫ አያሻም። የጠፋውን ወንድምህን ለማግኘት ያለመታከት የምታሳየው ጥረት ራሱ እኮ በቂ ምስክር ነው። ለመሆኑ ወንድምህን ታውቀው ነበር? አለችው። ሰው አማኟ ኤልሃም በዝና እንጂ በአካል አላውቀውም። በአካል የማታውቀውን ወንድምህን ልክ እንደምታውቀው ያህል ሌት ተቀን ትፈልገዋለህ። ለአንተ ጥሩ ሰውነት ማስረጃ ከተፈለገ ይሄው ብቻ አይበቃኝም። ኧረ ጉዱ ገና ነው። ስንቱን ነው ስዋሽላት የሰነበትኩት። ኤልሃም፣ የምትናገሪው ሁሉ ከእኔነቴ ጋር አይገጣጠምም እያለ በሐሳቡ ውስጥ አውጠነጠነ። መፈለጉን እንኳን እንደ ማንኛውም ስራ ፈልግ ተብዬ ስለታዘዝኩ ነው በመፈለግ ላይ ያለሁት አላት። እንዲህ ማለት አትችልም። ወንድምህን ብታገኘውም ባታገኘውም ለአንተ ጠብ የሚልልህ አንዳችም ነገር አለመኖሩ ብቻ እንዴት ያለው ትልቅ ሰው እንደሆንክ ያረጋግጣል። ከሪማና ሳብር በሕይወት ጉድፍ ሲበከሉ ኖረዋል። ከዚህም የተነሳ በሩቅም በቅርብም በሐሳብም በተግባርም መግባባት ይችላሉ። የግብረ ሥጋ ክንዋኔያቸው በሚጦዝበት ጊዜ እንኳን ከሪማ የፍቅራችንን እንቅፋት መቼ ነው የሚወገደው ብላ ከመጠየቅ ወደ ኋላ አትልም። ጭልምልም ባለው የሆቴሉ ክፍል ውስጥ ብርታቷንና ድፍረቷን ሲያስበው እንደ በግ ነድታ ወንጀሉ አዘቅት ትጨምረኛለች የሚል ፍርሃት ይሰማዋል። ሳብር ለሴት ብሎ የሰው ነፍስ ያጠፋል የሚል ግምት ከሪማ እምብዛም የላትም። ከሪማ አለምሰል አላት እንጂ ይህን የመሰለውን የወንጀል ድርጊት ለሳብር አዲስ ነገር አይደለም። ከዚህ ቀደምም ቢሆን በሴት ምክንያት የሰው ነፍስ በእጁ አልፏል። ወንጀልን አይኑን ሳያሽ መፈጸም ከእናቱ የተላለፈለት ውርስ ነው። ባሲማ ኦምራን ለዚያ ሁሉ ውድቀት የበቃችው ከሕግ በላይ ነኝ በሚል ድፍረቷ ከባባድ ወንጀል ውስጥ እየገባች በመዘፈቋ አልነበረምን? ኤልሃም፣ ያፈቀርሽው እኮ የወጣለትን ወንጀለኛ ነው። ውሸት እያወራሁልሽስ መኖር የምችለው እስከ መቼ ድረስ ነው? ግደል ግደል አሰኛህ አይደለም ሳብር። መግደል እኮ ለአንተ አዲስ ነገር አይደለም። የሚበጅህ እውነቱን ፍርጥርጥ አድርጎ ማውጣቱ ነው። መናጢ ድሃ መሆንህን ኤልራሃሚም አባትህ እንጂ ወንድምህ አለመሆኑን ተናዘዝ። ቀን ተሌት አባትህን የምትፈልገውም ከድህነት እንዲገላግልህ መሆኑን አትደብቅ። ያለፈውን በወንጀል የተበከለ ሕይወትህን ይፋ አውጣው። ጉድህን ስትሰማ ኤልሃም እሪ ብላ መጮኋ በስቃይና በፍራቻ መሸማቀቁ አይቀርም። እናትህ ደህና አድርጋ አሳድጋ ቢሆን ኖሮ ዛሬ ወፍራም እንጀራ የሚበላ አቃጣሪ እንኳን ይወጣህ ነበር። ዳሩ ምን ይሆናል፣ እናትህ ለዚያ ሙያ እንኳን አላበቀችህም። በተለባብሶ ሕይወት ዓይንህ ታውሮ እስካሁን ድረስ ቆይተሃል። እናትህ መሞቻዋ መቃረቡን ስታውቀው የአባትህን መኖር ልብህ ውስጥ በመለኮሱ አቅምህን አውቀህ አርፈህ እንድትቀመጥ አድርጋለች። እናቴ አንድ አይነት የንግድ ውስጥ ካይሮ ውስጥ መጀመር እንደምትችል ደጋግማ ነግራኛለች። በነገራችን ላይ እናቴ ስላንተ ብዙ ነገር ታውቃለች።
አለችው ኤልሃም በሐሳቡ ከባዘነበት በመመለስ። እናቴ። ሳብር እናቶቹን ከሩቅ ነው የሚፈራቸው። እናቶች እውነቷን የማውጣጣት ችሎታ አላቸው። በሳቅና በፈገግታ አይደለሉም። ምን አይነት የንግድ ሥራ? አላት ሳብር። የሚያዋጣህን ነዋ። እስከ ዛሬ ያዋጣኝ በየመሸታ ቤቱ እየዘለልኩ መጠጣት፣ ከማንም ጋለሞታ ጋር ዳንኪራ መርገጥ፣ በየደረስኩበት ጸብ እየፈጠርኩ መደባደብ፣ ካገኘኋት ጋር መጋደም ነው አለ ሳብር በሐሳቡ። የሚያዋጣኝ ርስትና ንብረት ማስተዳደር ነው አላት። ስለ ትምህርት ደረጃ አልነገርከኝም እኮ። በትምህርት ገበታ ላይ ለስሙ ያሳለፈው አጭር ጊዜ ትዝ አለው። የአረበኛና የውጭ አገር ትምህርት ቆነጻጽሏል። አባቴ ትምህርቴን እንዳጠናቅቅ አላደረገኝም። ከመታመሙም በኋላ ትምህርቴን አቋርጬ እረዳው ነበር። እስቲ የሚስማማ አንድ የንግድ ሥራ ካለ አስብበትና ከሚረዱ ወዳጆቼ ጋር አገናኛለሁ። መልካም ነው። በመጀመሪያ ግን ከአባቴ ጋር መመካከር አለብኝ። ሁለቱም ለመሄድ ከተቀመጡበት ተነሱ። ኤልሃም እንዲያው አንድ ጊዜ ብቻ ሳም ባደረግኩሽ ምን ይሆናል? እዚህ ደግሞ አይመችም አለ ሳብር በሐሳቡ። በሌላ ወገን ደግሞ ሐሳቡ በውስጡ ይሸነፍበታል። ኤልሃምን እርግፍ አድርገህ ብትተዋት ይሻልሃል፣ ፈጽሞ አታዋጣህም። ኤልሃም ልክ እንደ አባትህ ናት። ብዙ ተስፋ፣ ጽኑ አለኝታ ታይባታለህ። ኤልሃም ጉም ናት። ልትይዛት ልትጨብጣት አትችልም። ከሪማም የእናትህ አምሳያ ናት። ከእርሷም የሚተርፍ ነገር ቢኖር ወሲባዊ እርካታና ወንጀል ብቻ ነው። የሚሻልህ ወደ እስክንድሪያ መመለሱ ነው። በምታውቀው አካባቢ በምታውቃቸው ጠላቶች መካከል አፋሽ አጎንባሽ ሆነ መኖር ይበጃል። ካልሆነም የምትገለውን ግደል፣ ከሪማን አጥፋት፣ ገንዘቧን ዝረፈው፣ ኤልራህሚን ከተደበቀበት ጨለማ ውስጥ መንጥቃ አውጣው፣ ኤልሃምን አግባት። የካይሮን ክረምት አትችለውም። ካይሮ የሰው መርመስመሻ፣ የሰው መናኸሪያ፣ የሰው ልጆች ገበያ ናት። ይህም በመሰለ ስፍር አባቴን ፈልጌ ያገኛለሁ እያልክ ለምን በከንቱ ትደክማለህ? ተወልደህ ባደግክበት ከተማ በምታውቀው አካባቢ አጭበርባሪም ሆነ አወናብደህ የፈለግካትን ሴት መርጠህ ያለ ሐሳብ በደስታ መኖር ትችላለህ። ይህን ሁሉ እርግፍ አድርገህ ትተህ ኤልራሃሚን ፍለጋ መረጥክ። ኤልራሃሚም እኔን የሚመስል ሰው እግርሽ እስኪቀጥን ብትሄጂ አታገኝም በማለት እናትህን ያታለለ አፈጮሌ እንዳልሆነ በምን ታውቃለህ? በካይሮ አውራ ጎዳናዎች ላይ ታች እያልክ ስትባዝን አባትህ ሺህ ጊዜ እያየ አልፎ ይሆናል። ልጅነትህን አይፈልግ እንደሆነስ? ወይም ደግሞ ፈርቶ አድፍጦ እንደሆነስ? ሞቶ እንደሆነስ ማን ያውቃል? ለማንኛውም የካይሮ ክረምት መግቢያው እየተቃረበ ስለሆነ ነገ ዛሬ ነገ ዛሬ እያልክ ሳታመነታ ችግር ውስጥ ባትገባ ጥሩ ነው። ነገ ዛሬ እያልክ ስታመነታ ችግር ማጥ ውስጥ ገብተህ እንዳትዘፈቅ። የሆቴሉ በር ጠባቂ ሙሐመድ አልሳዊ አንድ የታወቀ ጠንቋይ መኖሩን ነግሮት እርሱን ሄዶ እንዲጠይቅ ምክር በለገሰው መሰረት ሳብር ጠንቋዩን ፍለጋ ሄደ። አድራሻውን አግኝቶ የጠንቋዩን መኖር አለመኖር ቢጠይቅ በአጭበርባሪነት ተከሶ ወህኒ መውረዱ ተነገረው። ለመሆኑ አጭበርባሪነት የሚያስከስል ወንጀል መሆኑ የታወቀ ከመቼ ነው? ከእንግዶች አንዱ ነገሩ እንዲህ ከሆነማ የዓለም ፍጻሜ ደረሰ ማለት ነዋ ሲል ሳብር ሰማው። ለእኔ ብላ ዓለም ለምን ገደል አትገባም? አለ ሌላው ሰውዬ። ሳቃ ሁካታውና የሲጋራ ጭሱ ከፍ ብሎ ክፍሉን ሞላው። ከእንግዶቹም ሌላው ለመሆኑ አንተ የምትደግፈው ምስራቁን ነው ወይስ ምዕራቡን ዓለም? የሚል ጥያቄ ሰነዘረ። እኔ ሁለቱንም አልደግፍም የሚል ከአንገት በላይ የሆነ መልስ ሰጠው። ጥያቄው የሕይወት ውጣ ውረድ የመረረው ይመስላል።
ምዕራፍ 9። በተለመደው ሰዓት ከሪማ ሳትመጣ ዘገየች። ሳብር አልጋው ላይ ተጋድሞ ካሁን አሁን መጣች በማለት ልቡ በጉጉት ተሰቅሏል። ነገር ግን ከሪማ ብቅ ሳትል እኩለ ሌሊቱ አለፈ። ሁኔታው የተለመደ አልነበረም። ምክንያቱም ሳብርና ከሪማ በቅርብ ከተዋወቁበት ዕለት ጀምሮ ከጎኑ ተለይታ ያደረችበት ጊዜ አልነበረም። ሳብር ሌሊቱን አስር እየባነነ ሲጠብቃት ቢያድርም ከሪማ የውሃ ሽታ ሆናለች። ጎህ ሊቀድ ሲል የሙአዚኑ የስግደት ጥሪ ጨርሶ መቅረቷን አበሰርለት። ቁርጡን ካወቀ በኋላ ጥቂት ሰዓታት ተኝቶ ከቀኑ 4 ሰዓት ላይ ተነሳ። ሳብር በሆቴሉ እንግዳ ማረፊያ ክፍል ውስጥ ቁርሱን በመመገብ ላይ ሳለ ከሊልና የሆቴሉ በር ጠባቂ ሙሐመድ አልሳዊ የሞቀ ጨዋታ ይዘው አየ። ፊቱ ቅጭም አለ። የእርሱ ፍላጎት ጠዋት ከመኝታው ሲነሳ ከሊልን ከቦታው ማጣት ነበር። ከሊል ግን ለጉድ የጎለተው ሆኖ አስቸግሮታል። ከሪማ ማታ የቀረችበትን ምክንያት በምን ዘዴ መጠየቅ እንደሚችል ሲያንሰላስል ከሆቴሉ እንግዶች ሁለቱ በአንድ ጉዳይ ላይ በከረረ ሁኔታ ሲከራከሩ ሰማቸው። ክርክሩ እየቆየ ወደ ዘለፋና ዛቻ ተዛወረ። ሳብር ነገሩ አላምርህ ስላለው ከሆቴሉ ወጥቶ ሄደ። ምሳ ላይ ኤልሃም ፊቷ ቅጭም ብሎ አገኛት። ሳብር ኤልሃምን ሲያገኝ ሰውነቱን ቀለል ይለዋል። ከሚያጋጥሙኝ ነገሮች መካከል ፍሬ ያለው የምለው ካንቺ ጋር በየዕለቱ መገናኘቴን ብቻ ነው አላት፣ ፊቱ በደስታ እየፈካ። እኔንም አላስቆም አላስቀምጥ ያለኝ የሁለታችን ጉዳይ ነው አለችው ኤልሃም። ለሰው ሐሳቢነት በግልጽ በተሳሉባቸው አይኖቿ ትኩር ብላ እያየችው ያለምንም ተንኮል በገራምነቷ ብቻ ልትማርከው ጥረት በማድረጓ ልቡ ተነካ። ለከሪማ ፍላጎት እየተሸነፈ ኤልሃምን ተወት ማድረጉ ቆጨው። ስለ ሁለታችን ጉዳይ ማሰብሽ ደስ አሰኝቶኛል። እኔንም የሚያሳስበኝ ሌላ ነገር የለም አላት። እንግዲያው እስቲ ሐሳብህን ንገረኝ አለችው እየተሽኮረመመች። የሰሞኑ ሐሳቤ የሥራና ትዳር መያዝ ነው። ምክሬን ሰምተኸኛል ማለት ነው? አዎን ሰምቼሻለሁ። መጀመሪያ ግን እዚህ የመጣሁበትን ጉዳይ ቁርጡን ማወቅ አለብኝ። ከዚያም ወደ እስክንድሪያ ተመልሼ ከአባቴ ጋር መመካከር ይኖርብኛል። ውሸት በመናገሩ ሕሊናውን ሀፍረት ይሞርደው ጀመር። እውነቱን ዝክዝክ አድርገህ ንገራት፣ የመጣው ይምጣ የሚል ድምፅ ደግሞ በልቡ ውስጥ ያንቃጭላል። ሳብር ይህንን በመሰለው የሐሳብ ግጭት ውስጥ ገብቶ መሰቃየት ከጀመረ ሰንብቷል። እስቲ ሲኒማ ቤት እንግባ አላት መላቅጡ ቢጠፋው። ሲኒማ ቤት ገብተው እጅ ለእጅ ተያይዘው ተቀመጡ። ስፍራው ጨለምለም ያለ ቢሆንም ሳብርን እርጋታ ስለተሰማው እጇን በከንፈሮቹ ይደባብስ ጀመር። ኤልሃም የተቀባችው ሽቶ መዓዛው ከአፍንጫው አልፎ የሰራ አካላቱን በፍላጎት ወጣጠረው። ወዲያው ደግሞ ምሽት ላይ የሚጠብቀው እንግልት ትዝ አለው። ከሪማ የምታሳየው አበሳ ሐሳቡን ከአእምሮ ለመፋቅ ቢታገልም አልሆንልህ አለው። ምን አይነት ጭካኔ ነው በማለት ኤልሃም አንሾካሾከች። ፊልሙ ላይ ያየችው ድርጊት ስላሳዘናት ምን አይነት ጭካኔ ነው። ሳብር ፊልሙን አልተከታተለም። ለሰነዘረችው ቃል መልስ ለመስጠት በማለት ብቻ ጭካኔው ስለ አንዲት ቅጽበትም ቢሆን ካንቺ መለየቱ ነው አላት። ከዚህ በኋላ ሳብር ፊልሙን መከታተል ያዘ። ፊልሙ አንድ ሰውዬ አንዲት ልጅ ሲያጎሳቁል ያሳያል። በልጅቱና በሰውየው መካከል የሚካሄደው የቃላት ምልልስ እጅ እግር የሌለውና ትርጉም የለሽ ሆነበት። የሰዎች ሕይወት ከሩቅ ሲያዩት መላቢስነቱ ጎልቶ እንደሚታይ የሁለቱ ተዋንያን ግንኙነት መላቅጡ የጠፋው ሆኖ አገኘው። አንዳንድ ጊዜ ሰዎች መሳቅ ሲገባቸው እየየ ይላሉ፣ ማልቀስ ሲገባቸው ደግሞ ሲንከተከቱ ይታያሉ። ውሎ የጠፋበት ሕይወት። ሳብር በዚህ ሁሉ መሃል የራሱ ሁኔታ ታወሰው። መቼም አባቱን ፍለጋ እየደጋገመ በጋዜጣ የሚያወጣውን ማስታወቂያ ያነበበ ሰው በሁኔታው መገረሙ አይቀርም። ልጅ አባቱን ከምር ሲፈልግ
አባት ጆሮ ዳባ ልበስ ብሎ ማድፈጡ ለሰሚ ግራ የሚያጋባ ነገር ነው። የሳብር ሐሳብ ወደ ሌላ አቅጣጫ ነጎደ። ዛሬ ምሽት ከሪማ ትመጣ ይሆን? እንደ ልማዷ አሳሬን ስታስቆጥረኝ ታድር ይሆን? ከሐሳቡ መለስ በማለት ዞር ብሎ ኤልሃምን ተመለከታት። ፊልሙን በጥሞና ትከታተላለች። እጁን ከእጇ ቀስ ብሎ ለማላቀቅ ሲሞክር ጥብቅ አድርጋ ያዘችው። ተያይዘው ወደ አውቶቡስ መሳፈሪያው ስፍራ አመሩ። ኤልሃም አውቶቡሱ ላይ ገብታ ስትሄድ ሳብር ተሽከርካሪው ከዓይኑ እስከሚሰወር ድረስ ቆሞ ሸኛት። ከዚያም ሆቴሉ አቅራቢያ ከሚገኘው ቡና ቤት ጎራ ብሎ የሚቀመስ ነገር በማዘዝ በብራንዲ ያወራርደው ጀመር። መንፈቀ ሌሊት ላይ ወደ ክፍሉ ገብቶ የተለመደ ጥበቃውን ተያያዘው። ሌሊቱ እየተገባደደ ሲሄድ ከዚህ ቀደም ተሰምቶት የማያውቀው ውርደት ሰውነቱን ወረረው። በፍላጎት የተወጠረ ፍራቻ፣ ውጤት አልባ የሆነ የፍለጋና የጥበቃ ፍራቻ፣ ፍራቻን የመፍራት ፍራቻ ሰንጎ ያዘው። ሌሊቱ እያዘገመ አለፈ። ከሪማ ብቅ አላለችም። በማግስቱ ከሰዓት በኋላ ልክ መጀመሪያ ቀን እንዳያት ከሪማን ባሏ አጠገብ ተቀምጣ አገኛት። የሆቴሉ እንግዶች ማረፊያ ክፍል ውስጥ ተቀምጦ ወደ እርሷ የሚያቀናውን እይታ ትኩረት አልሰጠችውም። የፍላጎቱን ጽናት ከምኔው ዘነጋችው። እንዲያ ልቤን ስታጠፋ የሰነበተችው ለዚህ ነው አለ ሳብር በሐሳቡ። ወዲያው ከሪማ ከተቀመጠችበት ተነስታ ወደ ፎቅ አመራች። አይን ላይን ግጥምጥም አሉ። አስተያየቷ ሳብርን ግራ አጋባው። ከሊል እንደሆን በጸባዩም በሁኔታውም ምንም የተለየ ነገር አልታየበትም። አንድ ነገር ቢኖር ይታወቅበት ነበር። ሳብር ከሪማን መከተል ዳዳው። እርሷ እንደሚከተላት የጠረጠረች ይመስል አረማመዷን አፍጥና ከዓይኑ ተሰወረች። ሳብር ገንዘቡ እየመነመነበት ነው። የአባቱ ፍለጋም ትርጉም የለሽ ልፋት ከመሆን ፈቀቅ አላለም። ቀን ቀን አባቱን ሲፈልግ ይውላል። ሌሊት ሌሊት ደግሞ ከሪማን ሲጠብቅ ያድራል። ሲነጋለት የተቻለውን ይመገባል። ሞቅ እስከሚለው ይጠጣል። እኩለ ሌሊት ደርሶ ከሪማን መጠበቅ መጀመር ይናፍቀዋል። የጨለማ ውስጥ ጥበቃ፣ ድቅድቅ ባለ ጨለማ ውስጥ ተቀምጦ መጣች አልመጣች እያሉ መጓጓት። አንድ ሰው ስልክ ደውሎልህ ነበር አለ የሆቴሉ በር ጠባቂ ሳብር ሞቅ ብሎት ካመሸበት ወደ ቤቱ ሲገባ። ያ መከረኛ ቴሌፎን። ሳብር እንደሆነ በቴሌፎኑ ጥሪ ላይ ያሳደረው ተስፋ ከተሟጠጠ ሰንብቷል። ግን ምን ይታወቃል፣ ቴሌፎኑም ተአምር ሊሰራ ይችል ይሆናል። አንዲት ሴት ናት የደወለችው አለ የሆቴሉ በር ጠባቂ ሳብር ለመልእክቱ ቁም ነገር ያልሰጠው መሆኑን በመገንዘብ። ስለ ጋዜጣዊ ማስታወቂያ ጉዳይ ይሆናል የደወለችው አለ ሳብር በግዴለሽነት። ማስታወቂያውን እንኳን አላነሳችም፣ መኖር አለመኖርህን ነው የጠየቀችው። ኤልሃም ባለፉት ጥቂት ቀናት አልተያዩም። ዝም ብሎ ክፍሉ ገብቶ አልጋው ላይ ተዘረረ። የለመደው ጨለማ ውስጥ ጥቂት ቆየት ብሎ በሩ በቀስታ ተንኳኳ። ሳብር ካልጋው ላይ ተስፈንጥሮ በመነሳት በሩን በርግዶ እጇን አፈፍ በማድረግ ወደ ውስጥ ጎትቶ አስገባት። አንቺ አለ ሳብር መጮህ እየቃጣው። ስሜቱን ፍላጎቱን መቆጣጠር እያቃተው ከሪማን ስቦ አልጋው ላይ አሳረፋት። አንቺ አዚመኛ፣ አንቺ ሰይጣን አላት። ኧረ እባክህ ሰውነቴን ቦጫጨከው አለችው። አንቺስ ስሮቼን ጅማቶቼን ስትበጣጥሻቸው አይደል እንዴ የሰነበትሽው? ይህኔም ባየኸው ለመሆኑ ምንም ነገር ሳይሰማኝ የሰነበትኩ ይመስልሃል? ልብሷን ከላዋ ላይ ቀዶ ለመጣል ሲሞክር ታግላ አስጣለችው። እባክህ አትታገለኝ፣ ሁኔታው አደገኛ ደረጃ ላይ ደርሷል። ይልቅስ የምነግርህን ስማኝና ልመለስበት አለችው። ከአሁን ወዲያ ከእጄ የሚያወጣሽ ምንም ኃይል የለም በማለት ሳብር አጉተመተመ። አስሩን አትወቱት፣ በስካር መንፈስ የማይሆን ነገር ሰራለሁ ብለህ ነገሩን ታበላሽብኛለህ። ከተንጋለለችበት ጎትቶ እያስቀመጣት እንዲያው ለመሆኑ ምን ነክቶሽ ነው ብሎ ጠየቃት። ያን ዕለት እዚህ አድሬ ማለዳ ወደ መኖሪያችን ስመለስ ከሊልን ከእንቅልፉ ነቅቶ አገኘሁት። አስሩን ቀባጥሬ ከመኝታ ቤታችን የወጣሁበትን ምክንያት አስረዳሁት። ስመለስ አሊ ሰሪያኩስም ሳያየኝ አልቀረም።
እሱ ካየኝ ጉዴ ነው የሚወጣው በማለት ስርበተበት ነው የሰነበትኩት። እኔ እንጃ በጣም ፈርቻለሁ።
ዝም ብለሽ ነው የምትቃዥው አላት።
ምናልባት ቃዥቼ ይሆናል፣ ምናልባትም ቃዥቼ ላይሆን ይችላል። ለማንኛውም አይናችን እያየ ገደል መግባት የለብንም። ካልተጠነቀቅን ሙልጩን ነው የሚያወጣን። ስናልመው የቆየነው የወደፊት ህይወታችን፣ ፍቅራችንና ተስፋችን ሁሉ ትቢያ ይለብሳል ማለት ነው። ከከሊል አፍ አንድ ቃል ከወጣ ነገሩ አለቀ ማለት ነው። ከዚህ በኋላ የሚጠብቀኝ መመለሻ የሌለው ድህነትና ስቃይ ነው። ይህንን መዘንጋት የለብህም።
ቁና ቁና ከተነፈሰች በኋላ ከሪማ ንግግሯን ቀጠለች።
ሰሞኑን መምጣት ያቋረጥኩት በዚሁ ምክንያት ነው። ሁኔታውን ቀደም ብዬ ልገልጽልህ አልመቸኝም። ስታጣኝ የተሰቃየኸውን ስቃይ እኔም በመቅረቴ በተሰማኝ ስቃይ ሳልረዳው የቀረው እንዳይመስልህ። ከሊል ያለ የሌለ ንብረቱን ሁሉ የሰጠኝ ከሱ ሌላ ወንድ እንዳልከጅል ቃል አስገብቶኝ ነው። ቀኝ እጄ፣ የአይኖቼን ብሌን፣ አንዲት ልጄ፣ ግማሽ አካሌና ሁለመናዬ ነሽ ነው የሚለኝ። በዚህ በቀረው የህይወቱ አጭር ጊዜ ውስጥ በእኔ ላይ ለጣለብኝ እምነት ብቁ ሆኜ መገኘት እንዳለብኝ ይሰማኛል።
ነገሩ እንዲህ ከሆነ ምን ማድረግ አለብን ማለት ነው?
እዚህ መምጣቱን ማቆም አለብኝ።
ይህማ እብደት ነው አለ ሳብር በማጉራራት።
የሚያዋጣው ይሄ ብቻ ነው።
በዚህ ሁኔታ እስከ መቼ መቆየት እችላለሁ?
እኔ እንጃ
አለች ከሪማ በረዥሙ እየተነፈሰች። ገንዘቤም ማለቁ ስለሆነ ተነስቼ ወደ ሀገሬ መመለስ አለብኝ ማለት ነው አላት።
እዚህ እስከ ቆየ ድረስ የምችለውን ያህል ልረዳ ሞክራለሁ።
ገንዘብ ብቻ ስቃዩን ሊያስታግስልኝ አይችልም።
ታዲያ ምን አድርጊ ነው የምትለኝ? እኔ እኮ ካንተ ያነሰ ስቃይ አይደለም የምሰቃየው።
ማን እንደኔ? እኔ እኮ አንቺን ማጣቱ መናጢ ድሃ መሆኑ አይኑን እያፈጠጠ እየመጣብኝ ነው።
እኔን እረፍት የነሳኝ የራሴ ብቻ ሳይሆን የሁለታችንም ስቃይ ነው።
የሽማግሌው መሞቻ መቼ ይሆን? በማለት ሳብር ራሱን በራሱ ጠየቀ።
እኔ ምኑን አውቄ ጠንቋይ አይደለሁ
አለች ከሪማ የሳብርን ማጉተምተም በመስማቷ። ታዲያ ምንድነሽ?
መያዣ መጨበጫው የጠፋባት መላቢስ ሴት ነኝ። ሐዘኔም አንተ ከምታስቡ የጸና ነው።
እኔንም አንቺንም ከስቃያችን የሚገላግለን ሞት ነው። አንድ ቀን ፍግም ማለቱ አይቀርም።
ምናልባት።
ሰውየው አብቅቶለታል እኮ። ከዚህ ወዲያ ለዘላለም አይኖር።
ዛሬ ሌሊት ወይንም ደግሞ የዛሬ 20 ዓመት ሊሞት ይችላል። ታላቅ እህቱ የዛሬ 2 ዓመት ነው የሞተችው
በማለት ከሪማ በረዥሙ ተነፈሰች። ዶሮ እየደጋገመ ጮኸ። ቀጥሎ ጎህ ይቀዳል። ከዚያም ሙዋዚኑ አማኞች ለጸሎት እንዲማልዱ ድምፁን ያሰማቸዋል።
ከእንግዲህ የምናደርገው ምንም ነገር ያለ አይመስለኝም። በል ልሂድበት
አለችው። ካልሞተ አንገናኝም ማለት ነው?
ምንም ማድረግ አንችልም አልኩ እኮ።
እንችላለን እንጂ አለ ሳብር በመኮሳተር። በሁለቱ መካከል የተፈጠረው ዝምታ እንደ መርግ የከበደ ነበር። ሳብር ፊቱን አኮሳትሮ እኔና አንቺ እስካሁን የምንነጋገረው ሁሉ ሾላ በድፍን ነው። አሁን ግን ማንኛውንም ነገር ፍርጥርጡን ማውጣት አለብን። እቅጩን ማወቅ ከፈለግሽ ባልሽን መግደል አለብኝ አላት። ከሪማ ሰውነቷ ተርበተበተ፣ ድምጿም እንደ መዘጋት አለ።
እንዲያው ለመሆኑ አሁን የተናገርከውን ቃል ከልብ ታምንበታለህ? ስታስበው ሕሊና የሌለኝ ጨካኝ አረመኔ እመስልሃለሁ? አላወክልኝም እንጂ የኔ ወንጀል ነፍሴ ጥፍት እስከምትል አንተን መውደዴ ነው። የሚያዋጣን ነገር ቢኖር ጸጥ ብሎ መጠበቁ ብቻ ነው።
ሞት የረሳውን ሰው ተቀምጦ መጠበቁ ያዋጣል ነው የምትይኝ? አላት ንግግሯን በማንቋሸሽ።
እግዜር እስከወሰነው ጊዜ ድረስ መጠበቅ ይኖርብናል።
ሳብር የሚያደርገውን ነገር ከእግዜር ቀድሞ ወስኗል። የክረምቱ ሌሊት ቀዝቃዛ ቢሆንም እንኳን የሰራ አካላቱን ሙቀት ለቆበታል። ወንጀሉ ከተፈጸመ በኋላ ምንድን ነው የምናደርገው? በማለት ሳብር ከሪማን በእርጋታ ጠየቃት። መልስ አልሰጠችውም። ጨለማው ክፉኛ ይጫጫናል።
ምን ዝም ያሰኝሻል?
በማለት ሳብር አፋጠጣት። ወንጀሉ ከተፈጸመ በኋላ ምንድን ነው የምናደርገው? ከሪማ መልስ ልትሰጠው እየፈለገች ከንፈሮቿ ብቻ እየተርገበገቡ ጥቂት ጊዜ ከቆየች በኋላ
ነገሩ እስከሚረሳሳ ሳንገናኝ መቆየት አለብን። ከዚያም በሚስጥር መገናኘት እንጀምራለን። ነገሩ ከተረሳ በኋላ እኔንም ሀብቴንም ጠቅልለህ መያዝ ትችላለህ
አለችው። የቀኝ እጁን ቡጢ ጭብጥ አድርጎ ምንም ምርጫ የለንም፣ የተሻለ መፍትሄ መታጣቱ ነው ለዚህ አበቃን አላት እየተኮሳተረ።
ነገሩ ያሳዝናል፣ ግን ሌላ ምን ማድረግ ይቻላል?
አለችው። እንዲህ ከሆነ ነገሩን እንዴት አድርገን እናቀነባብረው? ለጥያቄው መልስ የሰጠችው ምንም ሳታወላውል ነበር።
የሆቴሉን ኩታ ገጠም ህንፃ ደህና አድርገህ አጥናው።
ለካስ ሁሉንም ነገር በቅድሚያ አቅዳ አጠናቀዋለች። ምንም አይደለም፣ ስለወደደችኝ ነው ይህንን ሁሉ የምታደርገው አለ ሳብር በሐሳቡ።
ከሆቴላችን ጎን ያለው ህንፃ የአሮጌ ልብሶች መሸጫ ነው። ሌሊት ሰው አያድርበትም። የሆቴሉ ህንፃዎች ጣሪያ የተያያዘ በመሆኑ ከአንዱ ወደ ሌላው ህንፃ በቀላሉ መሸጋገር ይቻላል
አለች ከሪማ በሹክሹክታ።
አንተም በጊዜ ከዚያኛው ህንፃ ወደዚህኛው ተሻግረህ መኝታ ቤታችን ገብተህ ተደብቀህ ትጠብቀዋለህ።
ወደ መኖሪያ ቤታችሁ የሚመጣው ከምሽቱ በ2 ወይንም በ3 ሰዓት ነው አይደለም?
ምን ነው? አዎ ነው። ነገሩ እናቴን ለመጠየቅ በመሄድበት ጊዜ መከናወን አለበት። በየወሩ ወደ እናቴ እሄዳለሁ።
እዚህ ከመጣው ወር ሞልቶኛል ማለት እኮ ነው። ጊዜው እንዴት ይሮጣል ባክሽ።
የሚደረገውን ካደረግክ በኋላ በመጣህበት መንገድ ወደዚያኛው ህንፃ ተሻግረህ ማንም ሳያይህ ከህንፃው መውጣት ትችላለህ።
ፍርሃት አንደበቱን ያዝ አደረገው። እንዲህ ያለው ወንጀል ሄዶ ሄዶ ቋጠሮ መፈታቱ አይቀርም።
መጨረሻ ላይ ቋጠሮ ስለማይፈታው ወንጀልማ የሚነግረንን አላገኘንም
አለችው ሳታመነታ። ከሪማና የሳብር እናት ከአንድ ባህር የተቀዱ ናቸው። ያሰቡትን ከመፈጸም ወደ ኋላ የማይሉ ጨካኞች። የረሳነው ነገር ይኖር ይሆን?
አዎን አለ
አለችው።
ለወንጀሉ ማደነጋገሪያ እንዲሆን አንድ ዋጋ ያለው ነገር መስረቅ አለብህ።
ምን የሚሰረቅ ነገር አለ?
እሱን ለኔ ተው። አንተ ብቻ ምንም አይነት ፍንጭ ላለመተው ብርቱ ጥንቃቄ ማድረግ አለብህ።
እውነትሽን ነው፣ መጠንቀቅ አለብኝ።
ከዛሬ ጀምሮ የኔና ያንተ ህይወት አንድ ላይ ተቆራኝቷል። ይህንን መዘንጋት የለብህም። አንተ ላይ የሚደርስ ነገር እኔም ላይ ይደርሳል ማለት ነው። የሚያዋጣን ሰምና ወርቅ መሆን ብቻ ነው።
ሴራቸው የማይታመን ቅዠት ስለመሰለው እንቅልፍ እንዳለቀቀው ሰው ጭንቅላቱን አርገፈገፈ። ቅዠት፣ እብደት። ለመሆኑ የተነጋገርነው የሚፈጸም ይመስልሻል?
ለማንኛውም የህንፃውን መግቢያና መውጫ ደህና አድርገህ አጥና። ከዚያ ህንፃ ስትወጣ ሰው እንዳያይ ያስፈልጋል። ከጥቂት ቀናት በኋላ እናቴን ለመጠየቅ እሄዳለሁ። የተስማማንበትን ነገር ለመፈጸም ድፍረቱም ችሎታውም አለ። እስቲ እቅዳችንን አንድ ባንድ እንድገመው
አለችው። በእኩይ ሐሳቡ ተውጦ የምትናገረውን አላዳመጣትም።